በተለይ እዚህ ቲክቶክ ላይ ውር ውር የምትሉ፣ የሰው ፎቶ እያስገባችሁ ና ወደ ኢየሱስ ና የምትሉ፣ አንተ የቱ ጋር ሆነህ ነው የምትጠራው ነው ጥያቄ። አንተ የቱ ጋር ነፃ ወጥተህ ነው? አንተ የቱ ጋር የህይወት ሽታ ኖሮብህ ነው? አንተ የቱ ጋር ኢየሱስ ክርስቶስን አፍርተህ የኢየሱስ ክርስቶስን የህይወትን መዓዛ አሽትተህ ነው? መዓዛ ሰፈር ውስጥ በምንድን ነው የምትታወቀው? ቤትህ በምንድን ነው የምትታወቀው?
እና ጫት ቃሚነትህንና አረቄ ጠጭነትህን ምናምን ስጠጣ አይተኸኝ አታውቅም፣ ይዘኸኝ አታውቅም፣ ምስክር የለህም። ልጠጣው አልችልም። ምክንያቱም እኔ አረቄን እኮ የተውኩት አባብለኸኝ አይደለም። አቡነዬ እባክህ እባክህ አረቄ ተው ምናምን ብለኸኝ እኮ አይደለም። አረቄ ትቦ ውስጥ ጥሎኝ እኮ የተውኩት እኮ። እና ደግሞ የተውኩት እንዲህ ተጨባብጠን አይደለም፣ ተጣልተን ነው የተውኩት። ነፍሴን ሊወስድ ሲል፣ ሱስ ነፍሴን ሊወስድ ሲል ነው የተውኩት።
ልጆችን ካያችኋቸው የጎረቤት ወይም የኦርቶዶክስ እምነት ተከታይ የሆኑ የአንዳንድ ልጆችን ፎቶ በመጠቀም ና ከሌና እያሉ ፎቶዎቻቸውን እየቀያየሩ ነው የሚሰሩት። ቪዲዮ ልሰራ ብዬ ለምን ቪዲዮ እሰራለሁ? Live እናገራለሁ። ከፈለገ የሆነ ሰው record አድርጎ ይልቀቀው። ሀሳቤ edit አድርጌ ምናምን አላወራም። ከተሳሳትኩም ልሳሳትበት ፊት ለፊት። እና የሌላ ቤተ እምነት፣ በተለይ የኦርቶዶክስ ቤተ እምነትን ሰዎች በተለያየ ፎቶቸውን በማድረግ ና ወደ ኢየሱስ ና ብላችሁ የምትናገሩትን ሰዎች አንዳንዶቻችሁን አውቃችኋለሁ። እናንተ ራሱ በጌታ አይደላችሁም እኮ። የህይወት መንፈስ የለባችሁም። የህይወት ሽታ የለባችሁ። የት እንደምናውቃችሁ ታውቃላችሁ። እናንተ ሳትመጡ ሰውን ወዴት እንደምትጠሩ አላውቅም። እኔ አሁን መጀመሪያ እናንተ መምጣት አለባችሁ ባይ ነኝ። እንዴት የሌለህበት ቦታ ና ትለኛለህ? መጀመሪያ እኮ እዛ ቦታ ና ለማለት አንተ ቦታው ላይ ቀድመህ መገኘት አለብህ። ኢየሱስ ጋር ሳትሆን፣ በትምህርቱ፣ በህይወቱ፣ በክርስቶስ ኢየሱስ ፈለግ ሳትመላለስ እንዴት አንተ ወደ ኢየሱስ ትጠራኛለህ? ልትጠራ እኮ አትችልም ሰው። እና ነገር ፍለጋ፣ ትንኮሳ፣ ተንኮል፣ ሸፍጥ እና እናንተ ብቻ ኢየሱስን ዓለም ላይ የምታውቁ የሚመስላችሁ ደግሞ አላችሁ። እውነቱን ልንገራችሁ፣ እኔ ከደበራችሁ ይደብራችሁ። ከእናንተ ቀደም እዚህ ምድር ላይ ከፕሮቴስታንት ከሚባለው እምነት ቀደም ካቶሊክ የሚባል፣ ኦርቶዶክስ የሚባል እምነት ነበረ። እንደው ካላወቃችሁ ብዬ ነው በታሪክ ውስጥ። እና እነዚህ አብያተ ክርስቲያናቶች ኢየሱስ ክርስቶስን ይሰብኩት ነበረ። ፕሮቴስታንት የሚባለው እንቅስቃሴ ከካቶሊክ ቤተ እምነት ከመውጣቱ በፊት ኢየሱስ ክርስቶስን በተመለከተ ብዙ ትምህርቶች ነበሩ። በካቶሊክ ብትሉ፣ በኦርቶዶክስ ብትሉ፣ Christology ን ብትሉ፣ ስላሴን በተመለከተ ብትሉ፣ ስለ ዳግም ምጽአት ብትሉ፣ ስለ ዘላለም ሕይወት ብትሉ፣ ስለ ቤተ ክርስቲያን ብትሉ፣ ቤተ ክርስቲያን ውስጥ ስላሉ እያንዳንዱ እንቅስቃሴዎች ብትሉ ትምህርቶች ነበሩ፣ መጽሐፎች ነበሩ፣ doctrine ኦች ነበሩ። በጣም ብዙ ነገር ነበረ። እና እንደው እንደ አዲስ ለሆኑ ሰዎች እየነገርናቸው የሚመስለን ጉዳይ አለ። መረጋጋት ያስፈልገናል ወዳጆቼ፣ ወዳጆቼ። እኛም ፋቅ ፋቅ ስንደረግ ውስጣችን ሌላ እንዳይሆን ራሳችንን መጽሐፍ እንደሚል ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደሚል ቅዱስ ቃሉ፣ ምናልባት የቆምን መስሎን ወድቀን እንዳንገኝ ለራሳችን መጠንቀቅ እንዳለብን ላሳስባችሁ ነው የምፈልገው። ይሄ social media ላይ ምናምን ዝም ብለህ ተኳኩለህ እንደ chicks በ filter ምናምን ራስን አሳብደህ በቃ የሆነች ቆንጅዬ እህት ልትመስል ጥቂት ሲቀር ና ና ብትለኝ አልመጣም። እኔ አሁን ወደ አንተ መገላለጥ አልመጣም። ወደ አንተ መቀንደብ አልመጣም። ወደ አንተ የውሸት ኑሮ አልመጣም። አሁን እኔ challenge ላድርጋችሁ ወዳጆች፣ እኔ ጎረቤት እኮ ነው የምልህ። መጥረጊያ ይዘህ ቤትህ ተዝረክርኮ አልጋህን ሳታነጥፍ ካልሲክ አልጋ ስር ገምቶ ቁጭ ብሎ kitchen ክ ላይ በልተህ ያላጠብከው ሳህን ተትረፍርፎ ግቢ ሁሉ ቆሻሻ ሆኖ ኑ መጥረጊያዎቹን ሰብስባችሁ አምጡ፣ ጎረቤት ቤት የጎረቤት ቤት ቆሽሿል ሄደን እናጽዳ ትላለህ እንዴ? መጀመሪያ ራስህን አጽዳ እንጂ። እኔ አሁን challenge ላድርጋችሁ ወንጌላውያን አማኞች፣ ራሳችሁን ቀድማችሁ አንጹ። ሱፍ የለበሰ ጠንቋይ ከመካደም ነፃ አውጣ። መጀመሪያ ነፃ አውጣ፣ ነፃ አውጣ፣ ከግለሰብ ነፃ አውጣ። የእግዚአብሔርን ቃል ማዕከላዊ ሀሳብ አድርግ። የእግዚአብሔርን ቃል ማዕከላዊ ሀሳብ። ለእግዚአብሔር ቃል ታማኝ ናችሁ?
በጽድቅ በቅድስና ትመላለሳላችሁ? የእንደውም personal profile አንገላለጥም እንጂ personal profile ቢገላለጥ የምር ትቆማላችሁ? የምትሉትን ኢየሱስ ክርስቶስን በሕይወታችሁ አሳይታላችሁ? ኢየሱስን ልበሱት ይላል። ኢየሱስን ለብሳችሁታል? ሰፈር የምትታወቁት ኢየሱስ ክርስቶስን በመልበስ ነው። እና ና ከማለት በፊት አንተ መጀመሪያ የምትጣራበት ቦታ ተገኝ። ይሄ ነው የመጀመሪያው መልእክትና ተጣሪዎች እኮ የሉም ነው የምላችሁ። እኔ ተጣሪዎች እኮ ብትኖሩ ደስ ይለኛል እኮ እዛ ቦታ ላይ። አሁን እኔ ፒያሳን ያለሁት ና ብለኸኝ ፒያሳ ስደርስ አንተ ቱሉ ዲምቱ ከሆንክ ለምንድን ነው የጠራኸኝ ነው የምልህ። ወደ ኢየሱስ ትጣራለህ፣ ኢየሱስ ጋር የለህም እኮ አንተ የላችሁም እኮ ኢየሱስ ጋር የምላችሁ። አሁን እንትን ነው ይመስላችሁ ያው ዳበስ ዳበስ ምናምን ነገር እኔ አልወረወርም። እኔ ወደ ጎረቤት ገና ገና ወደ ጎረቤት ገና ቤቱ ይጽዳ፣ ቤቱ ይጽዳ። ጠንቋይ በዝቷል፣ ጠንቋይ በዝቷል። የእግዚአብሔር ደም የከበረ የክርስቶስ ኢየሱስ ደም ረክሶ የአርሰናልና የማንቸስተር ሲቲ ጨዋታ መገመቻ ሆኗል እኮ ቤታችን። የእግዚአብሔር ቃል ረክሶ እኮ ATM ይዘናና ገንዘብ ይሞላብሃል እኮ ሆኗል ቤታችን። የእግዚአብሔር ቃል ረክሶ የክርስቶስ ኢየሱስን ደም አቃለን አርክሰን ሰማያዊነቱን ጥለን ምድራዊ አድርገን ማንም ሰው ያልዳነ ፍጥረታዊ የዚህ ዓለም ሰው የሚያስበውን ተራ ቁሳቁስ እኮ ማሰብ ከጀመርን ሰነባብተናል እኮ። Reality ውን እንነጋገር ወዳጆቼ። በምናብ አየር ላይ እየተንሳፈፍን መሬታችን ላይ ግን ትክክል ያልሆነ ህይወት እየኖርን ነው። አለቀ። እና ቤታችንን እናጽዳ እያልኳችሁ ነው። ቤታችንን እስቲ ፏፏ አድርገን ስንጨርስ ቤቱን ጽድት አድርገን ስንጨርስ ከዛ ውይ የትዬ አስኳሉ ቤት እኮ ቆሻሻ ነው የሚል አስተያየት እንሰጣለን። ውይ ሶፋቸውን እኮ አልቀየሩም እንላለን። የድሮ ሶፋ እኮ ነው፣ የአፄ ገረሱ ጊዜ ሶፋ ነው እንባባላለን። ቆይ ገና እንደርስበታለን። ለጎረቤቱ ነው የምልህ። መጀመሪያ እስቲ እኛ ራሳችን እንታረቅ ከራሳችን ጋር። የአራት ኪሎን ተውት፣ 4 ኪሎ እኮ ተውት። አዲስ ቤተ መንግስት እንደሚገነባ ሾፍ ሾፍ አድርጎ አራዳው ሱሬ ዘንዶ ከዘንዶ ጋር ደግሞ ቤተሰብ ነው የሚመስሉት። አንተ አሳሳቡ ግን experience ያለው ነው የሚመስለው፣ ከእንስሳቱ ጋር experience ያለው የሚመስለው በደረቱ እየተሳበ ዘንዶ ባይለስላሴ ጊዜ ቤተ 4 ኪሎ ዘንዶ፣ በደርግ ጊዜ 4 ኪሎ ዘንዶ፣ በኢህአዴግ ጊዜ 4 ኪሎ ዘንዶ፣ አሁንስ ጸጥ ነው brother። እና ትገደዳለህ እንዴ? ላጥ ነው። እኔ በጣም ነው የሚገርመኝ ማለት እርድና፣ እውነቴን እኮ ነው የምላችሁ። የሚኒልክ ጊዜ የነበረ፣ የኢያሱ ጊዜ የነበረ፣ የኃይለ ሥላሴ ጊዜ የነበረ፣ የደርግ ጊዜ ይሉና የኢህአዴግን ላሽ ይሏታል። አላ ኢህአዴግ እና ይኸውላችሁ የኢሳያስ የሚባል የእግዚአብሔር ነቢይ በመጋዝ ተሰንጥቆ እንደሞተ ነው የሚነገርለት ስለ ታሪኩ። እና አራት ነገስታትን አገልግሏል። ቤተ መንግስት አካባቢ ብዙ ተቀባይነት የነበረው ነብይ ነው። የሞተው ግን እዛው ቤተ መንግስት አካባቢ ላይ ባለ መንገዶቹ ነቢያት ኤልያስን መመልከት ትችላላችሁ። ኤልያስ ከአክዓብና ከሚስቱ ከኤልዛቤል ጋር ፊት ለፊት ነበረ ግጭት የነበረው። ቤተ መንግስቱ ላይ ጣዖት እየተመለከ የእግዚአብሔር ነቢይ ከዛ ቤተ መንግስት ጋር አይስማማም። አሁን ግን ይታወቃል። በቃ ይሄ ድሮ ድሮ ታውቃላችኋ ተከፋይ ጸሐፊዎች ነበሩ። የተለያየ ነገስታት ለራሳቸው የራሳቸውን ጦርነታቸውን አጋነው የሚጽፉላቸው፣ ጀብዳቸውን አጋነው የሚጽፉላቸው ተከፋይ ጸሐፊዎች ነበሯቸው እና ጸሐፊው ትንሽዬ ድል ያደረጉበትን በጣም በቃ ያጋንነዋል። እኛ ጋር ሲደርስ መጽሐፉ ንጉሱ መለኮታዊ ንጉስ እንዲመስለን ተደርጎ ነው የሚጻፈው። ምክንያቱም በክፍያ የሚጽፍ ሰው ስለሆነ ማለት ነው። እውነተኛ የእግዚአብሔር ነቢያት በተለይ ቃሉን በመንፈስ ቅዱስ መነዳት የጻፉ ለማንም አላመቻመቹም። ለዛ እኮ ነው መጽሐፍ ቅዱሳችን ላይ የዳዊት ልጅ ተብሎ ኢየሱስ የተጠራበት ንጉስ ዳዊት ሰው ማስገደሉን መጽሐፍ ቅዱስ በግልጽ ይጽፍልናል። ምክንያቱም መጽሐፉ የተጻፈው በዳዊት ቀላቢነት ሳይሆን በመንፈስ ቅዱስ አነሳሽነት ስለሆነ። አይገርማችሁ? ዳዊት በእግዚአብሔር ተመርጦ የተሾመ ንጉስ እንደሆነ የሚነግረን የእግዚአብሔር ቃል ራሱ ዳዊትን ይጠቅስና ደግሞ የኦርዮንን ሚስት ለማግባት ኦርዮንን በገዛ እጁ ደብዳቤ አስልኮ እንዳስገደለ ይነግረናል። የእግዚአብሔር ቃል ድምፅ የምትሉ ሰዎች ድምፅ አይሰማም ወዳጆች? የእግዚአብሔር ቃል እንዴት ለማንም የማያዳላ በመንፈስ ቅዱስ ምሪት የተጻፈ በጀገኑ የእግዚአብሔር ሰዎች ተነሳሽነት መንፈስ ቅዱስ አነሳስቷቸው እንዳጻፋቸው አይገርማችሁ? ይሄ ነው በቃ። የእግዚአብሔር ቃል ያለው ሰው እውነት ነው የሚናገረው። የእግዚአብሔር ቃል ያለው ሰው አመፅ ሲያይ፣ ግፍ ሲያይ፣ ሞት ሲያይ፣ እልቂት ሲያይ ተነስቶ ስለዛ ነገር በጽድቅ ይናገራል፣ በጽድቅ ይፈርዳል። ፖለቲከኛ ሁን እያልኩ አይደለም። እኛ ፖለቲካ አይመለከተንም። ባለፈው ብያቸዋለሁ። ገጣሚና ደራሲ በእውቀቱ ስዩም አንዲት ግጥም አለችው። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል ግጥም አለው። አይመለከተንም። እኛ ከፖለቲካ ገለልተኛ ነን። አይመለከተንም። ፓስፖርት የሌለኝ ሰውዬ አሁን ፖለቲካ ላይ ትንተና ብሰጥ ራሱ shame አይደለ? የለንበትም። ግን reality ውን ግፍ ስታይ መናገር አለብን። ምን አይነት ግፍ? ደም ሲፈስ፣ ህዝብ ሲያልቅ፣ አመፅ ሲደረግ፣ ሰዎች ላይ እጅ ላይ ደም ሲታይ የእግዚአብሔር ሰው እውነቴን ነው የምነግራችሁ፣ ለጽድቅ ነው መቆም ያለበት። ሐሰተኛ ነቢያት በጽድቅ አይቆሙም፣ እውነት አይናገሩም። ስለ እግዚአብሔር እግዚአብሔር ብሎኛል ብለው ግን ሐሳብ ይቀይራሉ። ለምሳሌ ማየት ሰሞኑን እንትን ብሏል፣ ይቅርታ ጠይቋል። ታምራት ጋር ሄዶ የይቅርታው ጉዳይ እግዚአብሔር ይመልከትለት፣ እኔን አይደለም ይቅርታ የጠየቀውና ጆሲን ታውቁታላችኋል። ጆሲ ቡርቴ ማለት ነው። ጆሲ ቡርቴ የሆነ ጊዜ ላይ ስለ ጠቅላይ ሚኒስተሩና ስለ ቤተ መንግስት ሐሳብ ሰጠ፣ ትንቢት ብሎ ተናገረ። ከዛ የት እንደሄደ አናቅም። ተመከረ፣ መከሩት፣ ገሰጹት፣ ወጥቶ ይቅርታ አድርጉልኛል፣ እግዚአብሔር እንደዚህ ብሎኛል፣ ሞገስ ራቀህ ብለው comment ከሚጽፉብኝ አብዛኞቹ ሰዎች የሚነሱብኝም የሚናደዱብኝም ስለሆነ ሰውዬ ብለው እንጂ በግላቸው እንደዚህና እንደዚህ ብያቸው አይደለም። የዛሬ መልእክት ይሄ ነው። እሺ፣ ሁለተኛ ሰሞኑን ስለተነሳ ስለዚህ ነገር ለማውራት አስቤ ነበረ። ለምሳሌ አሁን ሰሞኑን እንትን ምስለ ስዕል የቀደደች አንድ እህት አለች እና እሷ እህት ያስቆጣቻቸው ሰዎች የልጅቱ ቤት ድረስ ሄደው እናቲቱን በካሜራ አሳይተው ቀርጸው ምናምን ቁጣቸውን ለመግለጽ ሲሞክሩ አይተናል። እንደው እነሱ የእሷን ቤት ደርሰውበት ሄደው ደረጃ ወጥተው ኮንዶሚኒየም ውስጥ ገብተው ቀረጹ እንጂ ብዙ ሰዎች በንዴትና በቁጣ እሷ ያለችበት ኮዬ ፈጬ ድረስ በልባቸው እግር ተጉዘው ደርሰዋል። በጣም ብዙ ሰዎች ተቆጥተዋል። በጣም ብዙ ሰዎች comment ላይ በጣም ብዙ ብዙ ከስሜት የተወለደ ከመነካት የወጣ የሆነ ቁጣ ሲያሰሙ ነበረ። ይሄ ነገር ለምንድን ነው እንደዚህ የሚሆነው የሚለን ማሰብ አለብን ወዳጆች፣ በተለይ ፕሮቴስታንቶች። ዛሬ ለእናንተ ነው መልእክት ያለኝ። እኔ ወደ ጎረቤት ሀሳብ አልሰጥም። መጀመሪያ ቤታችን ይጽዳ ነው የምለው። ይሄንን 3 እና 4 ዓመት ዝም ብላችሁ ከተመለከታችሁ የኦርቶዶክስ ቤተ እምነት ተከታዮችና የቤተ እምነቱ መሪዎች የተበዳይነት ስሜት በደንብ ነው እየተሰማቸው ያለው። ለምሳሌ አንዳንድ ጉዳዮች ስለማይፈጸሙ በግልጽ ለመናገር ባለፈው ትዝታው የሚባል ሰው በፍርድ ቤት ተከሶ ነበር እና አንድ ሁለት ሶስት ጊዜ አራት ጊዜ እንኳን ፍርድ ቤት ቢቀርብ ኖሮ ይሄ ሰው ቢያንስ እንኳን ፍትህ ለኛም ይጮሃል ተብሎ ሰው ረጋና እንትን ይላል። ነገር ግን እንዳለመታደል ሆኖ ድምፃቸውን የማይሰማበት ሁኔታ ላይ ተደርሷል።
ድምጻቸው የማይሰማበት ሁኔታ ላይ ተደርሷል። ጥያቄ ይጠይቃሉ፣ ጥያቄያቸው ignore ይደረጋል። የሆነ ነገር ይላሉ፣ ጥያቄያቸው ignore ይደረጋል። የሆነ ጥያቄ ያቀርባሉ፣ ጥያቄያቸው አይሰማም። የሆነ ነገር ይፈጠራል እና ከዚህ ምክንያት ተነስቶ በጣም ብዙ ሰዎች እኛ እንደ ኦርቶዶክስ ቤተክርስቲያን ተበድለናል የሚል ስሜት build አድርጓል። ወዳጆቼ፣ ሀሳቤን build እያደረግኩ ነው ያለሁት እኔ። እና ከወደዚህ 3 ዓመት በኋላ ደግሞ አንዳንድ አጉራ ዘለል የሆነ የፕሮቴስታንት እምነት ሰዎች ቀድሞ ያልነበራቸውን ድፍረት በቤተ እምነቱ ላይ፣ ሁሉንም አላልኩም፣ አንዳንድ ግለሰቦች በዚች ቤተ ክርስቲያን ላይ ድፍረታቸውን ማሳየት ጀምረዋል። ለምሳሌ ቪዲዮ አሰራራቸው ክብረ ቢስ የሆነ፣ ልክ ስዕልን የመቅደድን ያክል የሆነ፣ በቤተ እምነቱ በሚከበሩ ስርዓቶች ላይ የማንጓጠጥ የማሽሟጠጥ ባህልን በሰፊው ነው የምትመለከቱት። እውነቴን ነው የምላችሁ፣ በሰፊው ነው የምትመለከቱት። ደፋር ደፋር ፕሮቴስታንት ሰዎች መጥተዋል። እና እኔ ተዉ ምለው ለዚህ ነው። ተዉ፣ ወንጌል እንደዚህ አይደለም ወዳጆቼ፣ ተዉ ምለው ማሳያውን ባለፈው አይታችኋል። ባሮክ የሚባል ልጅ ሄደና የሆነ ሰው ቤት አንኳኳ። ለሃይማኖት እኮ ቀና ይሆን ወይም ደግሞ የፈለገ ሊሆን ይችላል። አንዳንድ ሰዎች እንዳሉት በእምነቱ ተከታዮች super hero ለመባልም ሊሆን ይችላል። በፈለገው ምክንያት ሄደ፣ አይመለከተኝም። አንኳኩቶ የሰው ቤት ደረሰ። አንድ ሰው ቤት ነው ዛሬ የተሄደው። ነገ በሺዎች የሚቆጠሩ ሰዎች ቤት እንዳይንኳኳ ዛሬ ወንጌላችንን ወደ እግዚአብሔር ቃል ሐሳብ መመለስ አለብን። በተለይኛ ፕሮቴስታንቶች ተንኳሽነትን፣ ጸባጫሪነትን መጣል አለብን። እውነቴን ነው የምልህ፣ ጸባጫሪነትን መጣል አለብን። የሰላምን ወንጌል በሰላም ልንሰብክ ነው የሚገባ። ስለ ክርስቶስ ማውራት ከፈለግን ማንንም ሰው ባልነካ መልኩ ኢየሱስ ክርስቶስን ብቻ መስበክ እንችላለን። ስለ አፍቃሪነቱ፣ ደሙን ስለማፍሰሱ፣ ሰውን ሁሉ ስለመውደዱ ብቻ መስበክ እንችላለን። ከሆነ ጊዜ በኋላ የተደራረበ ስሜት በእምነቱ ተከታዮች ላይ ስላደረ ድንገት አንድ ቀን ይሄ ስሜት ወዳልሆነ መገንፈል ወጥቶ ሃይማኖት ከሃይማኖት ጋር የደም የሚያቃባ ክፉ ነቀርሳ፣ በሀገራችን ላይ ተከስቶ የማያውቅ ክፉ ነቀርሳ እንዳያመጣ ተራራ ላይ ቆማ ከፍ ባለ ስፍራ ላይ አርቃ እንደምታይ ብልህና ጠቢብ ሴት ነገሮችን አርቀን ከተመለከትን ዛሬ ከወዳጆቻችን ከጎረቤቶቻችን ጋር በሰላም መኖር መልመድ አለብን። ይህንን ለመናገር ሺህ ቃላቶች ነው የተጠቀምኩት። ቪዲዮዎቼን ገብቷቸው live ኦቼን ለኦርቶዶክስ ታሽቃብጣለህ ምናምን ትሉኛላችሁ። እንደናንተ መናገር አይከብደኝም ወዳጆቼ። እንደናንተ ሰው ማዋረድ አይከብደኝም። እኔ የኦርቶዶክስ እምነት ተከታይ አይደለሁም። ማንንም ማዋረድ ደግሞ ችዬበት ነበር ታውቃላችሁ። እኔ እኮ በጣም እናገር ነበር፣ ኦርቶዶክስን እናገር እናገር ነበር እና ሳየው ውጤቱ ጥላቻ ነው። ሳየው ውጤቱ መበሻሸቅ ነው። ሳየው ውጤቱ ሰዎችን ወደ ወንጌል ሚስትየው live ኤ ላይ በድብቅ እየተከታተልሽኝ ከሆነ እስቲ ውሃ አምጪልኝ፣ ቡርቴ እንዳለን ቡርቴ ከማለቴ በፊት ውሃ አምጪልኝ እባክሽ፣ እባክሽን የተወደድሽ የተከበርሽ ሚስቴ ሆይ። እንትን ሊያቀኝ መጣ እኮ። እና እውነቴን ጌታ ኢየሱስ ምስክሬ ነው። Theological ክርክር ማንሳት ሰላማዊ ነው። Theological ክርክር ካነበብክ ዝግጅቱ ካለ ገብተክ መከራከር፣ ማውራት፣ መወያየት፣ ትምህርታቸውን ማፈራረስ፣ በትምህርት ማፈራረስ፣ በእግዚአብሔር ቃል ማፈራረስ መብት ነው። ማንም አልከለከለም። አሁን ትምህርትን አትሞግት አላልንም። የእግዚአብሔርን ቃል እያነሳ አትሞግት አላልንም። እላፊውን ቃላት ግን እንቶ፣ አመፁን ግን እንቶ፣ ማንጓጠጡን እንቶ፣ ሰዎችን ማዋረዱን እንተው። የሚወዱትን ነገር በመነካካት ሰዎቹን ስሜታዊ በማድረግ የሚመጣ ነገር ለወንጌል እንደተከፈለ መስዋዕትነት ማሰቡን እንተወው። አሁን ሰላም ነው እኮ ያለው ነገር እኮ ሰላም እኮ ነው። ሄደ የኦርቶዶክስ ቤተክርስቲያን ፕሮቴስታንት ስለሆንክ አይ አትቀብርም አትባልም። የተፈቀደልህ ቦታ ላይ ሄደ መቅበር ትችላለህ። ገብተህ መከላከል ትችላለህ። ማን ነው እንትን አለ ክር አለ ምናምን አትባልም። ሄደህ አላያችሁትም? ጆሲ live ሁሉ ገብቶ አላያችሁትም? ጆሲ ቡርቴ ውሃ ጠጪ live ገብቶ ቤተክርስቲያን ውስጥ live ገብቶ አልተጠመቀም፣ ክር አላደረገም። ማንም ሰው ጴንጤ ነን ብለው አላባረረውም። በቃ ገብቶ ጥጉን ይዘህ የሆነ ዛፍ ላይ ገብተህ ተመስጠህ መውጣት ሁሉ ትችላለህ እኮ ቤተክርስቲያናቸው።
በራቸውን አልዘጉብህም። ነገሮችን ክፉ የክፋት አታደርጉት ወዳጆች። በጣም ብዙ ደጋግ ኦርቶዶክሳውያን አሉ። እዚህ አሁን ሚዲያ ላይ ያሉ አንዳንድ አሉ፣ አንዳንድ ህጋዊ የሚመስላቸው ሰዎች አሉ። የኦርቶዶክስ እምነት ተከታይም ሆኖ እላፊ ቃላት የሚናገሩ አሉ። በጣም ጸያፍ ቃላት የሚናገሩ፣ ፕሮቴስታንትን በማይመጥን መንገድ ለማዋረድ ቃላት የሚጠቀሙ ሰዎች አሉ። እውነት ነው፣ አሉ። እነሱን ብቻ ስላየክ ሁሉም የኦርቶዶክስ እምነት ተከታይ እንደሚጠላክ ማሰብ፣ እንደማይወድክ ማሰብ፣ እንደሚያሳድድክ ማሰብ ጠባብነት ነው። አለቀ። አሁንም አሽቃባጭ የሚል ስም ነው የምትሰጡኝ። ደሞዝ ስለማትቆርጡልኝ አይመለከተኝም፣ አይመለከተኝም። እና አንዳንድ ጊዜ አንዳንዴ ተናዳችሁ አዝናችሁ ንዴታችሁን የሚወስዱላችሁ ሰዎች አግኝታችሁ ታውቃላችሁ ወዳጆች? እናንተ ተናዳችሁ እናንተ በተናደዳችሁበት ጉዳይ ልክ እኮ ነው ምናምን ብለው አብሯችሁ ሲናደዱ ንዴታችሁን ስሜታችሁን share ያደረገ ሰው እንዳለ ሲሰማችሁ ትረጋጋላችሁ። እናንተ ተናዳችኋል እኮ፣ ግን የእናንተ ጉዳይ ገብቶት አብሯችሁ የሚቆጣ ሰው ስታገኙ አንዳንድ ጊዜ thank you፣ አንዳንድ ጊዜ እላፊ ቃላቶች ማይሆን መስመር ሲጣሱ፣ በተለይ የኛ ቤተ እምነት ላይ እንደዚህ አይነት ሰዎች ስታይ ወንጌል አማኞች ቀድማችሁ እናንተ ተቆጡ። ቀድማችሁ እናንተ ትክክል አለመሆኑን ተናገሩ። By default የአንዳንድ ሰዎች ስህተት እንደ ሙሉ ፕሮቴስታንት ስህተት እንዲታይ እየተደረገ ነው። ይህ ደግሞ መቋጫ ወደሌለው ክፉ አመፅ ነው። እግዚአብሔር በአፌም አልጠራውም እኔ ደም ወደ መፋሰስ እንዳያመጣ፣ ወደ ክፋት፣ ወደ ደም መቃባት እንዳያመጣ። ወዳጆች በእውነት ስጋቴ ነው የምነግራችሁ። ዛሬ የአንድ ሰው ቤት ተንኳኩቷል፣ ነገ የሺዎች ቤት እንዳይንኳኳ በመስቀል ይዘን፣ ኢየሱስን ይዘን፣ ወንጌል ይዘን፣ ጌታ መድኃኒታችን አምላካችን ብለን በሃይማኖት ስም እንዳንነካካ፣ እርስ በርስ እንዳንወጋጋ ዛሬ የአንዳችን ጠባቂ አንዳችን ነው መሆን ያለብን። ኦርቶዶክሱ ሲሳሳት ኦርቶዶክሱ ነው ተነስቶ አይ ልክ አይደለህም ማለት ያለበት። አይ ልክ አይደለም፣ እንደዚህ አይደለም አባቶቻችን ያስተማሩን፣ ወንጌል እንደዚህ አይደለም የሚለው፣ ተው እንደዚህ አትናገራቸው፣ ወደ ቅድስት ቤተክርስቲያን እንዲመጡ ከሆነ የፈለከው እንደዚህ አይደለም መናገር ያለብህ ማለት ያለበት ራሱ ኦርቶዶክሱ ነው ወዳጆቼ። ልክ እኛም ጋር ስህተት ስናይ እኛ ነን መሆን ያለብን። አሁን አንድ ሰው የሆነ ስህተት ሲመዝ ሌላ ሰው የሆነ ስህተት ይመዛል። ስህተትን በስህተት ለማጣፋት መከራችንን እየበላን ነው። ሰሞኑን እያየው ነው የዚች ልጅ ፎቶ መጨምደድን ዜሮ ለማስገባት የነደምረውን ቅጥ አምባሩ የጠፋ ቀልድን ለማሳየት የሚሞክሩ። እኔ ደሜ ወዳጄ ነው። ቅጥ አምባሩ የጠፋውን ይሄኛውን በዚህኛው አናጣፋውም። ሁለቱም ስህተት ነው። የእኛም ልክ አይደለም፣ የእነሱም ልክ አይደለም። ስለዚህ እኛ የራሳችንን ስህተት እናስተካክል፣ እነሱ ደግሞ የራሳቸውን ምን ያስተካክሉ። የሆነ አክሊሉ የሚባል የኤርሚ የኦርቶዶክስ መዶሻ ይላል። እኛ መዶሻ እኮ አይደለም የሚያስፈልገው ወዳጅ፣ መዶሻ መዶሻ የአናጺ comment። እከሌ የእንትን እንትና ዲጅኑ፣ እከሌ የፕሮቴስታንት ዲጅኑ፣ እከሌ የጴንጤ አካፋ፣ እከሌ የኦርቶዶክስ እንትን ትራክተር፣ እንደዚህ ልክ አይደለም። በቃ ልክ አይደለም። After all ኢየሱስ ክርስቶስ በሰራው አይደል? እግዚአብሔር ልጅ ኢየሱስ ክርስቶስ በከፈለው ዋጋ በኩል የዘላለም ሕይወትን ስለ የትኛውም ሃይማኖት እኔ ኦርቶዶክስ ትምህርቷ ሄዶ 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 ምንድን የዘላለም ሕይወትን እንደዚህ ነው የምታገኙት እኮ ነው። አሁን ጥሉ እኮ አይ የዘላለም ሕይወት የምታገኘው ተጠምቀህ ደግሞ ስርዓተ ቤተክርስቲያንን ፈጽመህ ስጋና ደሙን በስደ በስጋና ደሙ የዘላለም ሕይወትን ትካፈላለህ። ሳትጠመቅ በእምነት ብቻ አትድንም። ኦርቶዶክስ እንደዚህ ይልሃል። ግን የመጨረሻው ግቡ ምንድን ነው? የዘላለም ሕይወት ማስገኘት። አይ በእምነት በኩል ነው የምንድነው፣ ከእግዚአብሔር ጋር በክርስቶስ ኢየሱስ ስራ ነው የታረቅነው የዘላለም ሕይወት የምናገኘው። ፕሮቴስታንቱ ደግሞ እንደዚህ ይላል። After all የመጨረሻው ግቡ ምንድን ነው? የዘላለም ሕይወት ስለማግኘት። አሁን እኮ እየተጣላን ያለው ነው እኮ በዚህ መንገድ ነው የዘላለም ሕይወት የሚገኘው፣ በዚህ መንገድ ነው የዘላለም ሕይወት። ስለዚህ እኔ የዘላለምን መንገድ ልትሰጠኝ የዘላለምን ጭንቀት ትሆንብኛለህ እንዴ? ታስጨንቀኛለህ ነፍሴን።
ለዘላለም ሕይወት ከሆነ፣ እውነቴን ነው የምላችሁ፣ ለዘላለም ሕይወት ከሆነ ጸባችን፣ ትምህርታችን በዘላለም ሕይወት ጉዳይ ላይ ከሆነ ግጭታችን፣ የዘላለም ሕይወትን ለወዳጁ ለመስጠት እንደሚፈልግ ሰው እንኑር፣ እንኑር። ጥላቸውን እንጣለው፣ አመፁን እንጣለው፣ ክፋቱን እንጣለው። ከዛ እንኑር የዘላለም ሕይወትን በተመለከተ። እና አጽንኦት ሰጥቼ ለመናገር ይሄ እንደዚህ አይነት መዝሙሩ ራሱን ችሎ ችግር የለውም። በቃ አሁን ዝም ብለህ በባዶ እንደዚህ እየቀዘፍክ ና ምናምን ብትል ችግር የለውም። ና ወደ የዘላለም ሕይወት ና ምናምን ብትል ችግር የለውም። ና ብለህ ያያ ዘልደታን ታመጣለህ። አየህ፣ ችግሩ ጸብ ነው የፈለከው ነው። ጸብ ነው የፈለከው። ለያያ ዘልደታ ፍቅር ካለ፣ ልቡ ካለ፣ ሰላም እንደው በቃ እስቲ ማይሆን ነገር ያያ ዘልደታ ፕሮቴስታንትን እንዲህ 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 እያለ ፕሮቴስታንት ላይ ቪዲዮ ይሰራል። ሄደ እንወዳለን ያያ ዘልደታ፣ ጌታ ኢየሱስ ይባርክ፣ እየጸለይንልህ ነው ምናምን አትለውም እንዴ? እንዴ የትኛውን ወንጌል የሰማችሁት? እኔ እግዚአብሔር ምስክሬ ነው። ወንጌላዊ አማኞች በተለይ ከዚህ ከ3 ዓመት ወደዚህ ያለን ወንጌላዊ አማኞች ከየት adventure እና horror ፊልም እንዳየን አላውቅም፣ ተለውጠናል። አውሬ ሆነናል እኮ። ወንድም ላይ ስንነሳ ጭካኔያችን ምናምን ምናምን፣ ክፋታችን፣ አመፃችን ምናምን፣ ስድባችን ያው ሚዲያ ላይ ቁጭ ብሎላል እኮ። ስድብ ቁጭ ብሎላል፣ ጥላቻ ቁጭ ብሎላል፣ ሴራ ወንጌል አሁን በቃ ለወንጌል አሳስቦክ፣ ስለ ኦርቶዶክሶች አሳስቦክ፣ መጽሐፋቸውን እየገለጥክ ቀን ከሌት ጨንቆ የእነሱ አለመዳን በቃ ውስጥህን በልቶ ምናምን አስጨንቆ በቃ እያልክ 24 ሰዓት ወገብህ እስኪጣመም ድረስ፣ spinal cord እስኪጎዳ ድረስ ተጣመ ምናምን። ከዛ ስትመጣ የሆነ ሰው በጣም ቡድን ይዘሃል እኮ፣ ቡድን ይዘሃል እኮ እንዴ! በቃ ቡድን ይዘሃል። ኦርቶዶክስ ሆነሃል። እኔ ጭራሽ ጭራሽ ጓደኛ ራሱ የለኝም የኦርቶዶክስ ጓደኛ። እኔ እውነታውን ልንገር ብዬ ስጮህበት የነበረውን ነገር ተመልክተሃል። ዛሬ አንድ ሰው ቤት ተንኳኩቷል። በእናንተ ክፋትና አመፅ፣ በተለይ ውጭ ሀገር ተቀምጣችሁ አይታችሁታል። ዮኒ ማኛን ያችን ልጅ አስገብቷል። በ W የሚጀምር ስም ያለ አውሮፓ ሀገር የተቀመጥክ፣ ገንዘብ ልከ እነዚህ እነ ባሮክን እዛ ቤት ድረስ እንዲሄዱ ያደረግክ፣ መረጃ ሁሉ ደርሶናል። እች ልጅ ላይ አንድ ነገር ቢሆን ከአንተ ራስ አንወርድም። አየሽ፣ ከሱ ራስ የማይወርዱት አንቺ የሆነ ነገር ከሆንሽ በኋላ ምን በወጣሽና ነው ለእነዚህ ሰዎች guarantee ብለሽ ህይወትሽን የምታጭው? አለቀ። እነዚህ ሰዎች የሰው ሀገር ነው ያሉት፣ እንደፈለጉ ይዝታሉ። የሰው ሀገር ነው ያሉት፣ የፈለጉትን አይነት ቃላት ይጠቀማሉ። ሰውን ያዋርዳሉ፣ ሰውን ያፋጃሉ። በቤተ ሃይማኖት ላይ፣ በዘር ላይ፣ በቋንቋ ላይ፣ በብዙ ጉዳዮች ላይ አስተያየት ይሰጣሉ። እነዚህ ሰዎች ማንም አይከለክላቸውም። የሰለጠነ ሀገር አውሮፓ ሀገር ነው። ሲጀመር check የሚያደርጋቸውም ሰው የለም። Check የሚያደርጋቸው ሰው የለም። አውሮፓና አሜሪካን ቁጭ ብለው የሚኖሩት። አንቺ ኢትዮጵያ ውስጥ ያለሽ ከጎረቤትሽ ጋር በሰላም እንዳትኖሪ የእነዚህን ሰዎች ድምፅ ከሰማሽ ህይወትሽ መበጥበጥ ይጀምራል። አለቀ አለቀ። No ማለት አለባችሁ። ስለ ክርስቶስ ኢየሱስ ከሆነ ወንጌል፣ ወንጌል ሰላም ነዋ። ቤተ የሆነን ሰው ማሳደድ አይደለማ። ምን ሆነ? Mic ኤ ተበላሽቷል፣ ይጮህባችኋል። Mic ኤ እየጮህባችሁ ነው። ድምፄ ትክክል አይደለም ወዳጆች፣ ይነጫነጫል፣ ታፍኗል። በቃ።
በእውነተኛው መንፈስ፣ በእግዚአብሔር መንፈስ የሚያገለግሉ እውነተኛ የእግዚአብሔር አገልጋዮች አሉ። በጽድቅ የሚያገለግሉ እውነተኛ አገልጋዮች በስፋት አሉ። ንክኪ የሌለባቸው፣ ዓለምን የሚጸየፉ፣ የዚህን ዓለም ነገር የናቁ እውነተኛ የእግዚአብሔር ሰዎች አሉ። አብዛኞቹ fake ኦች ናቸው፣ fake ኦች ናቸው። እና አቡናን አሁን እንዴት ነው የምገልጹት ምናምን የሚሉ አንዳንድ እንትኖች አሉ፣ የፌስቡክ ቻናሎች አያቸዋለሁ። አቡናን እስቲ ይሄ ልጅ በሁለት ቃል ግለጹት። ሌባ፣ ተሳዳቢ፣ ተቺ፣ አመፀኛ፣ እንከን አውጪ ማይሉኝ ነገር የለም፣ ማይሉኝ ነገር የለም። እና ለምንድን ነው እንደዛ የሚሉኝ? ምን አድርጊያቸው ነው እንደዛ? በቅድስና እንኖር ነው ያልኩ። አመፅ አግኝተህብኝ አታውቅም። ከሀሜት ውጭ ምን አግኝተህብኝ ታውቃለህ? ሀሜት ካወራከው ሀሜት ሄደን እና አማሎኝ የጌታ ቤት አደግን እንደሚሉ ተደብቀው ሺሻ እንደሚያጨሱ፣ የጌታ ቤት አድገናል እንደሚሉ ተደብቀው ዝሙት እንደሚለማመዱ፣ የጌታ ቤት ነው ያደግነው ከልጅነታችን ጀምሮ ጴንጤ ነን ብለው ራሳቸውን ሲያኳፍሱ እንደሚኖሩ፣ ዓለም አማላቸው ልክ እንደ ያዕቆብ ሴት ልጅ ዲና የከተማውን ሴት ውበት ሊመልከት ብላ ሄዳ እንደተደፈረችው፣ እስቲ ከተማውን ውበቱን ልይ ብለው ወጥተው በዛ በከተማ ውበት ጠፍተው እንደሚቀሩ እንደ አንዳንድ ዘማሪዎችክ እንደ አንዳንድ ሰባኪዎችክ ዓለም አማላኝ አልሄድም። ምክንያቱም ዓለም ውስጥ ተንከባልዬ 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 አይቼው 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 ብዬ የወጣው ሰው ነኝ እና ከሐሜት በስተቀር በህይወቴ ላይ እንደዚህ የምትለው ነገር አምጥተህ አታውቅም። ቀድሞውን የምትከሰኝ ከሌላ ሰው ጋር በተያያዘ ጉዳይ ነው እንጂ እኔ አቡናን እንደዚህ ብለህ የምታመጣብኝ ነገር የለም። ድምፄን ንግግሬን 1 ደቂቃ ሙሉን ማሰማት ከቻልክ ሀሳቤን ሰዎች ይረዱታል። ስለዚህ 30 ሰከንድ እና 2 3 ሰከንድ ብቻ ቆርጠህ የሆነች ነገር ስል እሷን ነው ቪዲዮ የምትለጥፍበት። ምክንያቱም ሙሉ ሀሳቤን ከሰማ ሰው እንደሚሸነፍ ታውቃለህ። አለቀ። እና በደንብ ነፃ መውጣት አለብን ወዳጆች፣ ነፃ መውጣት አለብን። ፕሮቴስታንት ወደ ኦርቶዶክስ ቤት ወንጌል ምናምን ምናምን እንስራ ብለህ እንደው ጦርነቱን ከምታበዛው መጀመሪያ ራስህን አጽዳ ነው የምለው። ወንጌላውያን አማኞች ሰሙኛላችሁ፣ ራሳችሁን አጽዱ። መጀመሪያ አባቶች ናቸው የምትሏቸውን ሰዎች አባት ይኑራችሁ። መጀመሪያ እውነቱን ልንገርህ፣ አባት አለን እንደኛ? አሁን አሁን ይመጣል። አባት አለን እንደኛ? እኛ ፕሮቴስታንቶች የምር ግን አባት አለን? እቺ ቁረጧት እስቲ ደግሞ ይሄ ልጅ አባቶቻችን ላይ ደግሞ ተነሳ። ሁሉንም አገልጋዮች ተችቶ ተችቶ አባቶቻችን ነበር የቀሩት፣ አባቶቻችን ላይ ተነሳ በል። የሚገስጽ አባት የለም። እኔ የምነግርህን ነገር ልንገርህ። አብዛኛውን የፕሮቴስታንት እምነት ተከታይ የራሱን አገልግሎትና ጽድቅ ለመትከል ከመጣር ውጪ እንደ አብያተ ክርስቲያናትና እንደ ቤተ ክርስቲያን የሚጨነቅ ሰው የለም። የአብያተ ክርስቲያናት መሪ ናቸው የምንላቸው ሰዎች የሚገኙበት ቦታ ሌላ፣ የሚያወሩት ሌላ፣ የሚሆኑት ሌላ ነው። አለቀ። ምንም ልረዳ አልችልም። Reality ውን ነው የምነግርህ። አለቀ። እና ምን ይሻለናል? ቤታችንን እናጽዳ፣ ወደ ራሳችን እንመለስ፣ ስብከቶቻችንን እንመልከታቸው። ስለ እግዚአብሔር ፈቃድና ስለ እግዚአብሔር ሐሳብ ከማውራት ይልቅ ይከፈትልሃል፣ ታሸንፈዋለህ፣ ተራራው ይናድልሃል፣ በሩ ይከፈትልሃል፣ ሸለቆ ይሞላልሃል፣ እንደዚህ ድል በድል እግዚአብሔር ጠላቶችን ይመታል፣ እግዚአብሔር እንደዚህ ያደርግልሃል ተብለህ ስለ ራስህ ብቻ የምትሰማበት ስብከት ውጣና ኢየሱስ ክርስቶስ የአባቴን ፈቃድ ልነግራችሁ ነው የመጣሁት እንዳለ፣ የአባቴን ፈቃድ ላጸና ነው የመጣሁት የራሴን ፈቃድ አይደለም እንዳለ፣ ከራሳችን ፈቃድ የምንወጣበት የምንሞትለት እምነት ያስፈልጋል። የትኛው የፕሮቴስታንት እምነት ተከታይ ነው? አዎ ጀግና አባቶች አሉ። በእርግጥ ጀግና አባቶች አሉ። ሁሉንም እየደፈጠጥኩ አይደለም። ጀግና አባቶች አሉ። ግን እስቲ ወጣቱ ልጠይቅ፣ የምትሞትለት እምነት አለ? በመጋዝ የምትሰነጠቁለት እምነት አላችሁ? እናቶች ልጠይቃችሁ፣ ድንገት የሆነ መከራ ቢመጣ ኢየሱስን አትከዱትም? ትታረዱለታላችሁ? እንደነዛ ወጣቶች የቅርብ ጊዜ ምሳሌ ስለሆኑ ወጣቶች ልንገራችሁ። ያው አይደል የጨርቆስ ልጆች ናቸው አይደል? ያው የጨርቆስ ልጆች ምናምን የምታውቋቸው በ mood ምናምን በዱርኝነት ምናምን በአራዳ ቋንቋ ምናምን በቃ የሆነ ነገር ሲሉ ምናምን የምታውቋቸው እነዚህ የጨርቆስ ልጆች ሊሰደዱ ሄደው አይሳይ ሲያረዳቸውን ልጆች አይታችኋቸዋል። የምር ትታረዱለታላችሁ? ስለ እምነታችሁ እንደዚህ ካራ ቢመጣ የምሬን እኮ ነው የምላችሁ። ለዛ ተዘጋጅተናል ግን ወይስ በቃ ያበራሃል፣ ይከፍትልሃል፣ ይሾምካል፣ ያነግስሃል፣ ይከፍትልሃል በር፣ ትሄዳለህ፣ ትጓዛለህ ብቻ ነው የምንለው? Comment ምን ያደርግልሃል? አክሊሉ ምን ያደርግልሃል? Comment እንዳታነባር እንዲህ እኔም ነጭ አድርጌ ገርግጄ የመጣሁት እንደውም ሁሌ ነጭ ነው ማለት ነው። እኔም ማንበብ አልፈልግም comment ኡን፣ አንተም ማንበብ የለብህም። የምር ግን ትሰውለታላችሁ፣ መከራ ትቀበሉለታላችሁ፣ ትታሰሩለታላችሁ፣ ትዋረዱለታላችሁ፣ መቀመቅ ትገቡበታላችሁ። ያላችሁን ሀብት ምናምን ድንገት የሚያስወስድ ስለ እምነታችሁ ሀብታችሁ ቢወሰድ ትወሰዱለታላችሁ።
የምሬን እኮ ነው የምላችሁ። እኔ ልጠይቃችሁ፣ ድንገት እንዳይመጣ ነው ስጋቴ። አሁን የተመቻቸ ነው የሚመስለው። አዳራሽም አለን፣ በጣም ተመችቶናል። ሰባኪዎቹም ከእረኝነት የመጡት ሰባኪዎችን V8 ነድተዋል እና አህያ እንንዳልህ እያሉ እየፈነዱብን ሁሉ ጭምር ነው። በወታደር እና በምን ልጠበቅልህ፣ በዱላ ልጠበቅልህ ማለት ጀምረዋል። ገባ? አሁን ምቾት ቀጠና ላይ ነው ያለ ነው ማለት የሆነ ከፍታ ላይ ነው ያለ ነው። ድንገት መከራ ቢመጣ እንችለዋለን ወዳጆች? ድንገት ስደት ቢመጣ፣ ስለ እምነት ብትጠየቅ፣ ኢየሱስን ስለመተው ብትጠየቅ፣ በህይወት challenge የሚያደርግ መከራ፣ በህይወት ሰይፍ ሲያልፍ፣ ማርያምን በህይወት ሰይፍ ያልፋል አይደል? ሰይፉ ሲያልፍ፣ በህይወት ሰይፍ ሲያልፍ የምር ኢየሱስን ሳትተው ያመንኩትን አውቀዋለሁ አላፍርበትም ብለህ እንደ ጳውሎስ ትጸናለታለህ? ወደ ጌታ ልሄድ እናፍቃለሁ ትላለህ? ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ የክብርን አክሊል ከእጁ እቀበላለሁ ትላለህ? ጥያቄ ነው የሚጠየቁት፣ ለራሴም ነው የምጠይቀው። እንላለን። የአራድዬ ልጆች ማኞች፣ ምን ስትሰበክ ነው ወንበሩን ምናምን እንትን የሚልህ፣ አነቃንቆ አነቃንቆ የሚልክ? መስቀሉን ተሸክመሃል። ከፈቃድ ጋር ጸብነህ፣ ከራስህ ከግል ፍቃድ ጋር ጸብነህ፣ ኢየሱስን ለመምሰል ዕለት ዕለት እየታደስክ ነው። በአእምሮ መታደስ እየታደስክ ነው። ከእግዚአብሔር ቃልና ከፓስተር እንትና ማን ይበልጥብሃል? ይህን ጥያቄ ልጠይቃችሁ። ከነብይ ከሌና ከእግዚአብሔር ቃል ማን ይበልጥብሃል? የእግዚአብሔር ቃል ሲነካ ነው ቪዲዮ የምትሰራው ወይስ ዘማሪ እንቶኔ ሲነካ ነው ቪዲዮ ስራ ስራ የሚል? አይመስለኝም፣ አይመስለኝም። ለእግዚአብሔር ቃል ታማኞች አይደለንም። ለእግዚአብሔር ቃል ታማኞች አይደለንም፣ አይደለንም። ለእግዚአብሔር ቃል ታማኞች ብንሆን ኖሮ በአደባባይ ላይ በስላሴ ትምህርት ላይ የተቀጠፉ ትምህርቶች ሲነሱ ፊት ለፊት confront እናደርጋለን። የእግዚአብሔር ቃል ላይ ሲዋሽ በአደባባይ የእግዚአብሔር ቃል እንደዚህ አይልም፣ የአምላኬ ቃል እንደዚህ አይልም ብለን እንሟገታለን። ብዙዎቻችን መልስ የምንሰጠው ለፓስተሮቻችን እንጂ ለእግዚአብሔር ቃልም አይደለም፣ ለነቢይ እከሌ ነው እንጂ። ለምሳሌ አሁን አቤል አቡና የሚባል ልጅ ስታስብ ለምንድን ነው የምትናደደው? በጣም ተናድጄብሃለሁ ትላለች ገሊላ። እንኳን ተናደድሽ እናቴ። ትንሽ እንዳትናደጅ እኮ ነው ፍላጎቴ። በደንብ መናደድ አለብሽ አንቺ። ኢየሱስ ክርስቶስ እርሱ የዘላለም ሕይወት ይሰጣል ብዬ post ባደርግ ለምን አላሳያችሁ? ሁለት post post አድርጌ ላሳያችሁ። ፌስቡክ ላይ ሁለት post post አድርጌ ላሳያችሁ። ኑ post አድርጌ ላሳያችሁ። ፌስቡክ ላይ ላሳያችሁ። 2 ደቂቃ ታገሱኝ፣ ውጤቱን ላሳያችሁ። አብዛኞቹን ወንጌላውያን ኢየሱስ ምናምን ምናምን መደበቂያቸው ነው እንጂ የምር ኢየሱስ ክርስቶስን አይወዱትም። እውነቱን ልንገራችሁ፣ የምር ኢየሱስን አይወዱትም። ኢየሱስ ክርስቶስ የዘላለም ሕይወት ነው። Post የ post አድርጌዋለሁ። Just now ይላል። አያችሁት?
እሺ፣ አንድ ደግሞ ግለሰብ ጠቅሰን ይህንን post እየታያችሁ ነው። ይታያችኋል። አዎ፣ experiment ያስፈልገዋል እኮ ይሄ ህዝብ አይገባቸውም። እኔ ብዙ ጊዜ ለራሴ ነው እንደዚህ አይነት ነገር የምሰራው። ሁለት post አደርግና ግድ እንደሌላቸው አውቀዋለሁ። ይሄ ወገኖች የቱ እንደሚያሳስባቸው እንድታዩ ብዬ ነው። መጨረሻ ላይ ከ4 ከ5 ደቂቃ በኋላ አሳያቸዋለሁ ይህንን post። እዚህ ከቲክቶክ ላይ ሄዳችሁ ምንም ሀሳብ እንዳትሰጡ። እዛ ከቲክቶክ ላይ ሄዳችሁ ይመጣሉ። ቶ ይሸቅልበት። ይህ ከዚህ ሄደ ነው፣ ከዚህ ሄደ ሰው ነው። እሺ፣ እዚህ ጋርስ አሜን። ይኸውልሽ እንደዚህ በጌታ የሆኑ ሰዎች ደግሞ እሺ፣ ከዚህ ሄዳችሁ ሰዎች ተው። ይኸውላችሁ አራት አራት comment። አሜን። ከዚህ የምትሄዱ ሰዎች ተው። እሺ፣ ከዚህ ተው። ይኸውልሽ ይኸውልህ ይሄ ከላይ በሄደ ሰውዬ ማለት ነው። ስለዚህ live ላይ ቁጭ ብላችሁ ተንኮሉን እያያችሁ ነው። ይሄ live ላይ የለም። ረዱሻ እሺ፣ እሺ የታለ? እሺ፣ እሺ የታለ? ከ live የምትሄዱ ሰዎች ተው። ይሄ ናታይ እዚህ comment ሲጽፍ የነበረ ልጅ ነው። ተዋ ተዉ፣ እናንተ አትሆኑም። ቆይ ከ10 ደቂቃ በኋላ አሳያቸዋለሁ። ከ10 ደቂቃ በኋላ አሳያቸዋለሁ። ተዋ፣ ከዚህ የምትሄዱ ሰዎች የፌስቡክ ሌላ ወገኖች አሉ፣ ፌስቡክ ላይ ብቻ ያሉ እነሱ ብቻ ይምጡ። እና በጣም ብዙ ሰዎች፣ ቆይ አሳያቸዋለሁ ከ10 ደቂቃ በኋላ። በጣም ብዙ ሰዎች ከክርስቶስ ኢየሱስ ወንጌል ጉዳይ በላይ የግለሰቦች ጉዳይ ያንገበግባቸዋል።
የግለሰቦች ጉዳይ ያናድዳቸዋል፣ ጠላት እንድትሆኑባቸው ያደርጓቸዋል። እና ስለ ኢየሱስ ክርስቶስ አውራ እስቲ ወንጌል ስበክ ምናምን የሚሉት ወንጌል ስበክ ውስጥ እነሱን ተውልን የሚል መልእክት ለማስቀመጥ እንጂ እንደው የወንጌል መሰበክ ምናምን ጉዳይ ግድ ብሏቸው አይደለም። ወንጌል መሰበክ ግድ የሚል ከሆነ የወንጌል ሚሽነሪዎች አሉ፣ support ታደርግ ነበር። አንተ support የምታደርገው ጠንቋዮቹን፣ ቤት የገዛውን፣ ህዝብን የሚመዘብረውን፣ አስራትና መባ እያለ የራሱን ጡንቻ የሚያጠነክረውን፣ በራሱ ህዝብ በሰጠው ገንዘብ ደግሞ እንደፈለገ አፉን የሚከፍተውን ህዝብን ነው፣ ግለሰብን ነው support የምታደርገው። ወንጌልን ስለ ወንጌል የሚያሳስባችሁ፣ የእግዚአብሔር ቃል ግድ የሚላችሁ ሰዎች ሚሽነሪዎች አሉ። ወደ ደቡብ ኦሞ ብትሄዱ ሚሽነሪዎች አሉ። ወደ ሰሜን ብትሄዱ ሚሽነሪዎች አሉ። የሚረዳቸው የሌሉ፣ በራሳቸው ተፍተፍ የሚሉ፣ በጣም ትንሽዬ ገንዘብ ነው እጃቸው ላይ ያለ፣ ግን ስለ እግዚአብሔር ወንጌልና ስለ ጽድቅ እውነትን መከራ የሚቀበሉ ትክክለኛ ወንጌል ሰባኪዎች አሉ። ለምሳሌ አሁን ደቡብ ወንጌል ደርሶታል ምናምን ብላችሁ ታስባላችሁ። በጭራሽ ወንጌል አልደረሰውም። እንደውም በጣም የሚገርመኝ ነገር ልንገራችሁ። አሁን ላይ እናንተ በጣም ወንጌል እንደምትሰብኩ፣ ስለ ኢየሱስ እንደምታውቁ በተሰማችሁበት በዚህ ሰዓት ላይ ወንጌልን እንድረሳት የምትሏት ኦርቶዶክስ ቤተክርስቲያን አሁን የወንጌል ጉዳይ ላይ ጠቅላላ ጉባኤ እያካሄደች ነው ያለችው። ወንጌልን ዘመኑን በሚመጥን መንገድ መስበክ አለብን የሚል ጉባኤ social media ላይ ከታማኝ ምንጮች ስላነበብኩ ነው የምነግራችሁ። ፓትርያርኮቹ ጳጳሶቹ ተሰብስበው ወንጌልን በተመለከተ ዘመኑን በሚመጥን መንገድ ወንጌል ማድረስ አለብን ብለው እያሰቡ ነው። አስባችሁታል? ነገና ከነገ ወዲያ የኦርቶዶክስ እምነት ተከታዮች በስፋት የወንጌል ሰባኪዎች በየገጠሩ በየደቡቡ እየወጡ ወደ ኦርቶዶክስ ሰው እንዲመጣ ወንጌል መስበክ ይጀምራሉ። አየ፣ አሁን ተከፈተ ላይ፣ ተሰበረ ላይ፣ ተቀነጠሰ ላይ፣ ትወጣለ ትወርዳለ ከሚል ይሄ ንግግራዊ ምንም ምናብ ቢጨብጡት እንትን የሌለው ደመና የሆነ ንፋስ የሆነን ነገር እየተማርክ እየሰማክ ነገና ከነገ ወዲያ በእግዚአብሔር ቃል ማትሞግታቸው፣ የእግዚአብሔርን ቃል ሲናገሩ ለውይይት እንኳን ሲመጡ ጥቅስ ሲጠይቁ የማትመልስላቸው፣ አልዳኑም ብለህ የምታስባቸው የኦርቶዶክስ እምነት ተከታዮች ትክክለኛውን የወንጌልን ስብከት መጥተው ሊሰብኩክ ይችላሉ። አለቀ። መነሳት ካለብህ ዛሬ ነው መነሳት ያለብህ። ቤት ማጽዳት ካለብህ ዛሬ ነው ቤት ማጽዳት ያለብህ። እውነቴን ነው የምልህ ፕሮቴስታንቱ፣ እውነቴን ነው የምላችሁ። ቤታችሁን አጽዱ። በተለይ እዚህ social media ላይ ተጎልተው ወንጌል ራሳቸውን እንደ ወንጌል ሰባኪ 24 ሰዓት live እየገቡ የሚቀደዱ የሚተረተሩ፣ የሆነ ቤተ እምነት በማብጠልጠል ላይ ብቻ የተመሰረተ የጥላቻ ንግግር የሚናገሩ ግለሰቦችን እየሰማችሁ ወንጌል ስብከት እንደዛ እንዳይመስላችሁ፣ እንዳይመስላችሁ። አለቀ። ወንጌል ማለት የራሱ የስሙ ትርጓሜ የምስራች ማለት ነው። የምስራች ማለት ደግሞ ምን ማለት ነው? መልካም ዜና ማለት ነው። ይህ መልካም ዜና ለምንድን ነው? በጨለማ ላለ ሁሉ፣ በሞት ጥላ ለሚሄድ ሁሉ፣ ከኃጢአት ቀንበር በታች ለሆነ ሁሉ መድኃኒት ዋጋ ከፍሎልሃል፣ መድኃኒት ተሰውቶልሃል ነው ወንጌል እንጂ የሆነን ቤተ አካል ቤተ እምነት መስደብ ማዋረድ አይደለም ወንጌል አይደለም። Gift የለም ዛሬ ምን ይለኛል? አረ brother፣ እኔ live እንኳን ገቢ እኮ አይደለም፣ ብዙ live አልገባም። እነንተን አሉ አይደል እንዴ ቻፓቸው መቀመጫቸው እስኪሰፋ ድረስ ቁጭ ብሎ የሚያድሩ የሚውሉ፣ ስለ gift ያወራልኛል። ያው በቃ የ experiment ኡን ጉዳይ ላሳያችሁ። የ experiment ኡን ጉዳይ ላሳያችሁ። ሁለቱ post ላይ ስንት እንትን ይታያቸዋል? Comment ይታያቸዋል? ስንት comment ይታያቸዋል? ጻፉልኝ እስቲ። እነዚህ ሁለት፣ ይሄኛው 9 ደቂቃ ያኛው 8 ደቂቃ ነው post ከተፖሰተ። አዎ፣ እዚህኛው ላይ 14 አለ ስለ ኢየሱስ ክርስቶስ የተወራበት ላይ፣ ስለ ዮናታን የተወራበት ላይ 48 comment አለ በ8 እና በ10 ደቂቃ ልዩነት።
እንደው ልገርብ ወደ ላይ። አሁን ደግሞ ይሄኛው አልተንቀሳቀሰም፣ 14 comment ነው ያለው። ይሄ 52 comment አለው። እንደዛ እያለ ይሄዳል። እንደዛ እያለ ይሄዳል። ይሄኛው 14 ነው ያለው፣ ይሄ 53 ነው ያለው። እዚህ ጋር በጥሩም ሆነ ተስማምተውም ሆነ ተቃውሞ የሚፖስቱ ሰዎች በጣም በቃ የሚያንገበግባቸው ጉዳይ የግለሰብ ጉዳይ ነው። የወንጌል ጠላት የሚል ስም የሚሰጡ ግለሰቡን ለማጽደቅ ነው እንጂ ወንጌል ግድ ብሏቸው አይደለም። ኢየሱስን ስበከን የሚሉት ኢየሱስ እንዲሰበክ ፈልገው ሳይሆን ኢየሱስን ስትሰብክ ይህን ሰው ትተውልናለ የሚል ሀሳብ ስላላቸው ነው። አለቀ አለቀ። የግለሰብ ስም አትጥራ ይላል መጽሐፍ ቅዱስ። የግለሰብ ስም ይጠራል። ያው ይሄ 14፣ ይሄ 56። ለዛ ነው የምላችሁ real ወንጌል ከወደዳችሁ ወንጌል ላይ ተሳተፉ። Real ወንጌልን አትወዱትም፣ ኢየሱስ ክርስቶስን አትወዱትም። ወንጌል አማኞች ልንገራችሁ፣ ራሳችሁን ነው የምትወዱት። የምትመርጡት church ስለ ክርስቶስ ወንጌል ያላችሁን ፍቅር ያሳያል። ራሳችሁን የምትሰሙበት ትንቢት የሚበዛበት፣ ትንቢት አልለውም፣ ያው ግምት የሚበዛበት የሐሰተኞች አዳራሽ ተሯሩጣችሁ የምትገቡት ኢየሱስን ስለማትወዱት ራሳችሁን ስለምትወዱ ነው። ኢየሱስን ብትወዱት መስቀሉ የሚሰበክበት ቦታ ትገባላችሁ። ኢየሱስን ብትወዱት ራስን መካድ የሚሰበክበት ቦታ፣ ቅድስና፣ ጽድቅ፣ እግዚአብሔርን መፍራት የሚሰበክበት ቦታ ትሄዳላችሁ። እናንተ ግን እግዚአብሔርን ልጅ ኢየሱስ ክርስቶስን ወንጌሉንም ስለማትወዱ ስማችሁ የሚጠራበት ቦታ እንጂ ስሙ የሚጠራበት ቦታ አትሄዱ አትሄዱ። እውነቱን reality ውን ነው የምነግራችሁ። በ like ይበልጣል ይለኛል። እኔ የሚያንፈራግጣቸውን ጉዳይ ነው ማሳየክ። የ like ኡን ጉዳይ ተው። ይኸው 16 ለ64 ነው። በቃ after all ይሄ በ like መጨረሻ ላይ በ like ይሄኛው ይበልጣል። አሁን 66 ለ16 ሆኗል ማለት ነው። ያው በ2 ደቂቃ ልዩነት የተፖሰተ post ነው። Comment አስነብበን ይላል። እሺ አስነብባቸዋል። ያው አዳዲሶቹ ላስነብብላችሁ። ምን አድርጌ ነው የቦለከኝ? FB ላይ በነገርሽ ላይ comment ላይ የሚሰድቡኝን ሰዎች አልቦልካቸውም። ስድቡን like የሚያደርጉትን ሰዎች 100ም ቢሆኑ 100ውንም block አደርጋቸዋለሁ። ስድቡን እንድቦልክ ከፈለግ የሰደበኝን ሰውዬ ሂድና like አድርገው። ቀሽም ነህ ይላል። ምቀኛ ዮናታን ሆይ ጠላት ብዙ ነውና በርታ ይላል። አይ ያንተ ነገር እንደው አቡናና ወደ ኢየሱስ ይላል። እስኪ ቦነት እሺ በቃ አንተንም አልተለወጥክም ማለት ነው ይላል። ከዛ ይኸው ያልኳችሁ ለምን ንጹህ ወንጌል አትሰብከንም አንተ ልጅ ከየት ነው እንዴ አነሳ ታስተውላለህ? ዮኒ እኮ ነው ሰው ያደረገ። ይኸውልህ ጴንጤ እንደዚህ ሲል ስማ፣ ዮኒ እኮ ነው ሰው ያደረገ። እግዚአብሔር ሰው አደረገ ማለት ትተናል ነው ብለህ እኔ አሁን ይሄንን ጴንጤ ማርያም ናት ሰው ያደረገችኝ ሲል እንዴት ከኦርቶዶክስ ጋር ይከራከራል? እሱ ዮናታን ነው ሰው ያደረገ እያለኝ ገብርኤል ነው ሰው ያደረገኝ የሚል መዝሙርን እንዴት ትተቻለህ አንተ? ዮናታን ሰው አደረገ እያልክ እየተከራከርክ። ዮናታን ባይኖር የት እየሄድክ ይላል።
ይኸውላችሁ ለኢየሱስ የተጻፈ ጥቅስ ሁሉ ነው የሚጠቅሱት። ለኢየሱስ የተጻፈ ጥቅስ ዮሐንስ ወንጌል ምዕራፍ 13 18ን እንጀራዬን የሚበላ በእኔ ላይ ተረከዙን አነሳ። እንግዲህ ለኢየሱስና ለአስቆሮቱ ይሁዳ ነው። እንግዲህ አሁን ተረከዙን ያነሳሁት ይሁዳ እኔ ነኝ። ተረከዝ የተነሳበት ኢየሱስ ደግሞ ዮናታን ነው። እዚህ ጋር እንደዚህ ነው በቃ አመለካከቱ። ወንጌል ስበክ አንተ ይላል። ኮተታም ስለ ሰው አይደለም ስለ ራስህ እንኳን አታውቅም ይላል። ያው ያው እና ምንድን ነው ልላችሁ የፈለግኩትኝ፣ ወንጌል ምናምን ስበክ የምትሉት ወንጌልን አትወዱ። ወንጌል ብትወዱ ኖሮ ወንጌል የሚሰብኩ ሰዎችን ታበረታቱ ነበር። ስምሽን ላኪልኝ። ሰላም ኦርቶዶክስ የሶፎንያስን ፖስተር ያደረግሽው አለች። የሶፎንያስን ፖስተር ያደረግሽው አለች። ስምሽን ላኪልኝ እፈታሻለሁ። እቅድ ምንድን ነው? መላኩ እምጂ ይላል። እና ዛሬ ልናገር የመጣሁበት አንድ ጉዳይ እና ወደ ኢየሱስ ና ብላችሁ የሰው ፎቶ የምታደርጉ ሰዎች ራሳችሁ መጀመሪያ ኑ ወደ ወንጌል፣ ከሐሰተኞች ከአመፀኞች አዳራሽ ውጡ፣ ጠንቋዮችን መከተል አቆሙ። ለመጣራት አንተ መጀመሪያ የተጣራህበት ቦታ ላይ መሆን አለብህ። ይሄ ይሰመርበት። በሁለተኛ ደረጃ ልክ እንደ ይስሐቅ ጽድቅና እንደ ኤፍሬም አለሙ አይነት ዘማሪዎች ከጆይ ጭሮ ጋር መታየት የሚያሳፍራችሁ የእሱን ገንዘብ መቀበል ግን በጣም ደስ የሚላችሁ ሰዎች ከአጥንቱ ጾም አለው ከፍትፍቱ ስጡኝ አይነት አካሄድ አቁሙ። በተለይ ዘማሪዎች የጽድቅ ሕይወት የሌላችሁ፣ እግዚአብሔርን የማትፈሩ፣ ለፖስታ ስትሉ የሆነ ጠንቋይ ቤት እንኳን አሁን ታምራት ገለታ ተፈቷል። ስራ ከጀመረ እሱ ጋር ሁሉ ሄዳችሁ የምትዘሉ የምትመስሉኝ ሰዎች አላችሁ። ታምራት ገለታ ተፈቷል እና እርግጠኛ ነኝ እሱ ጋር የሆነ ፕሮግራም ቢዘጋጅ ዳጎስ ያለ ገንዘብ ብታገኙ፣ ከመዝሙር ምናምን ብላችሁ ፖስታ ከተሰጣችሁ ከመዝለል ከማስጨፈር ወደኋላ ማትሉ አሳፋሪ ዘማሪዎች አላችሁ። ስለ እናንተ በጣም ነው የማዝነው። ገንዘብ አምላካችሁ ስለሆነ፣ ከፖስታ ውስጥ ካለ ገንዘብ ሌላ ራዕይም ህልምም ስለሌላችሁ፣ የመጨረሻ ራዕያችሁና ህልማችሁ ትልቅ አዳራሽ ውስጥ ሄዳችሁ አዘልላችሁ ፖስታውን ተቀብላችሁ መፈትለክ ስለሆነ፣ በቃ ራዕያችሁ ሲያድግ በጣም ደግሞ በጣም ትልቅ ሲሆን ራዕያችሁ አሜሪካ ያለች ሴት በቻናልና በየዩቲዩቡ ፊታችሁን ካስተዋወቃችሁ፣ ዝና ከገነባችሁ በኋላ አሜሪካና አውሮፓ ያሉ ሴቶችን አግብታችሁ ከሀገር መውጣት ብቻ የሆነ ራዕያችሁ፣ የእግዚአብሔርን መንግስት ስለመውረስ ሳይሆን የትራምፕን አገር ስለመውረስ ብቻ ራዕይ ያላችሁ የምታሳፍሩ ዘማሪዎች ራሳችሁን ብታዩ ብትመለከቱ ብዬ ዛሬ ጥሪና አቀርብላችኋለሁ። በአራተኛ ደረጃ ወር በሶስተኛ ደረጃ ደግሞ ልክ እንደዚች እህታችን ምስለ ስዕል የምትቀዱ፣ በጣም እንትን ኃላፊነት የጎደለው ንግግር በኦርቶዶክስም ሆነ በተለያየ እምነት ላይ የምትናገሩ ሰዎች፣ ውጭ ሀገር ያላችሁ እናንተ ማንም ስለማይነካችሁ፣ ሚስቶቻችሁም ልጆቻችሁም ውጭ ስላሉ፣ እናንተም ሰው ስለማይደርስባችሁ፣ በኢትዮጵያ ሕግ ስለማትጠየቁ ነው እንደዛ የምታደርጉት። እዚህ ሀገር ውስጥ ያላችሁ ግን ወጣቶች አይታችኋል። ይቺ ምስኪን ልጅ ተሳስታለች፣ ትክክል አይደለም ያደረገችው። ግን ልጅቷ mentally ም stability የሚጎላት አይነት ልጅ ናት። So እቺ ልጅ ስላጠፋችው ጥፋት የእሷ ጥፋት ብቻ አይደለም፣ ከዚህ በፊት ሳይጠየቁ ያለፉ ሌላ ጥፋቶች አሉ። እንደዚሁ በቃ የኦርቶዶክስ ቤተክርስቲያን ተሰድቦ የሆነ ነገር፣ አሁን ኦርቶዶክስ ቤተክርስቲያን አይሰደብ፣ ወደዚህ ወደ ወንጌላዊ አማኝ ኦርቶዶክስ ሆኖ የሚሳደብ የለም እያልኩ አይደለም። ኦርቶዶክስ ንጹሕ ናት፣ ምዕመኖቿ ጨዋ ናቸው፣ በቃ እነሱ እኮ አይናገሩም መልአኮች ናቸው እያልኩ አይደለም። በጣም ባለጌ የሆነ ብዙ ኦርቶዶክስ ሰው አለ እዚህ ሚዲያ ላይ።
ኦርቶዶክስ እምነት ተከታይ ሆኖ ባለጌ አለ። የሰው እምነትን ድንበር እያለፈ የሚናገር ድንበር ተሻጋሪ ነውረኛ አለ። ነገር ግን የእኛዎቹን ብቻ ስለሆነ የሚመለከተኝ የኦርቶዶክሶቹን ኦርቶዶክስ እዚህ ሚዲያ ላይ ያሉ ኦርቶዶክሳውያን በእነሱ ቋንቋ በእነሱ አማርኛ ያርሟቸው። እኔን ሰማኝም አልሰማኝም ግን ለታሪክ ይቀመጣል ይሄ ቪዲዮ። እውነቱን ልነግር እፈልጋለሁ። ኃላፊነት የጎደለው ቃላትን በመናገር ድርጊትን በማድረግ ዛሬ የዚች ልጅ ቤት ከተንኳኳ ነገና ከነገ ወዲያ እንደዚህ አይነት ድፍረትን በሚዲያ ላይ በተለያየ መንገድ የምናስተላልፍ ከሆነ አሁን ላይ ዝም ያለ ብሶት የተሰማው የሆዱን በሆዱ ይዞ ሃይማኖታዊ ቀናይነት እንዲከነከን ያደረገው በጣም ብዙ ወጣት የብዙ ሰዎች ቤት ሊያንኳኳ ይችላል። ኢትዮጵያ ይበቃታል። እስካሁን የፈሰሰባት ደም በጦርነት በለው እርስ በርስ ግጭት በለው በብዙ ምክንያት ያጣነው በስደት የሞቱ ሰዎች ደማቸው የፈሰሰው ይበቃናል። አሁን በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ ጉዳይ ላይ ደግሞ የሃይማኖት ግጭት አስነስተን የሃይማኖት ብጥብጥ አስነስተን የሚከብረው ሰይጣን ነው እንጂ እግዚአብሔር የለም። የሆነ ሰው ደም ቢፈስ፣ የሆነ ሰው ቢጎዳ ለሚጎዱትም ሰዎች ጸጸትና እግዚአብሔር ከሰማይ ደሙን ይጠይቃቸዋል። ደም ቢያፈስ አንድ ሰው ወጥቶ ደም ቢያፈስ እግዚአብሔር ከሰማይ ደሙን ይጠይቀዋል። የደም አፍሳሹን ደሙ የፈሰሰ ሰው ደግሞ አስቡት እንግዲህ ቤተሰቡ ላይ ሀዘን ላይ ይወድቃል። ሀገር ሀዘን ላይ ትወድቃለች። በጣም ብዙ ጉዳትና ጠባሳ ነው በምድሪቱ ላይ የሚያድረው እና ይህቺ ምድር አሁን ያላት ምስቅልቅል እስቲ ለማስተካከል እንሞክር። አሁን ያላትን ውስብስብ ያለ ነገር ቱባው ክርን ማግኘት የከበደውን ነገር በጸሎት እግዚአብሔርን በመፈለግ ፖለቲከኛው በፖለቲካው፣ ምሁሩ በሚያጠናው ጥናት በምርምሩ፣ እኛም የሃይማኖት ሰዎች ነን የምንል ሰዎች የምር ነው ምላችሁ ጤነኛውን የመጽሐፍ ቅዱስን ትምህርት ለሚከተሉን የእምነታችን ተከታዮች እያስተማርን እችን ሀገር ሰላም ለማድረግ ቢያንስ እንሞክር። አውቃለሁ ዘመኑ መጨረሻ ነው፣ ሰላም ሊኖር አይችልም። የዘመን መጨረሻ ላይ ሰው ይበጣበጣል፣ ይከፋል። ግን እኛ ለዛ ነገር አስተዋጽኦ ማድረግ የለብንም፣ ወይም የሴጣን መጠቀሚያ መሆን የለብንም። ሰው ወዳጆቼ እባካችሁ ኃላፊነት የጎደለው ድርጊት አታድርጉ። ኦርቶዶክሳውያን ተሳስታችኋል ለማለት ስዕል ከመቅደድ የሚወዱትን ነገር እያጣጣሉ ከማውራት የተሻለ መንገድ አለ። ትምህርታቸውን ጠቅሰ በትምህርት አፍርስ፣ ትምህርታቸውን በአባቶች ትምህርት አፍርስ፣ ትምህርታቸውን በእግዚአብሔር ቃል አፍርስ። መብት ነው፣ መንገዱም በሩም ተከፍቶልሃል። ግን ስድብ፣ ማንጓጠጥ፣ የሆነ አጉል ደፋር ነኝ አይነት ነገር ማድረግ፣ ቤተ ክርስቲያናቸው ላይ የሄደ አጉራ ዘለል የሆኑ ነገሮች ማድረግ ለጸብ ራስን ማነሳሳትና ለእልቂት ትውልድን ማነሳሳት ነው። በዚህ ላይ ደግሞ ባካችሁ ውጭ ያላችሁ ሰዎች እናንተ አምልጣችኋል፣ ባህር ተሻግራችኋል። ሰው በመናገር የሚደመጥበት አገር ላይ የሆነ ሰው የፈለገውን ማውራት የሚችልበት አገር ላይ ነው የምትኖሩት። እኛ ኢትዮጵያውያን ነን። ገና ዲሞክራሲን exercise እያደረግን ነው። አንዳንድ ጉዳዮች ገና ወደኋላ የቀረን ምድር ላይ ነው ያለነው። በስልጣኔም ወደኋላ ነን፣ በግንዛቤ ወደኋላ ነን። ሀሳብን በሀሳብ እንኳን ተነጋግሮ የመረታታት፣ ሀሳብን በሀሳብ የመቀየር፣ ያንተ ሀሳብን አክብሬ የኔን ሀሳብ አክብርልኝ የሚል ነገር ላይ እንኳን ገና አልደረስም። በዚህ ያልሰለጠነ ማንነታችን ላይ የሃይማኖት ግጭት አትቀስቅሱብን። የሰው ሀገር ላይ ቁጭ ብላችሁ በቃ ይህንን ነው የምለው። ይመቻችሁ። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ሰላም ያደርግልን፣ ቤታችን እውነቴን ነው የምላችሁ እና እኔ ያሳስበኛል። በተለይ ልጅ ከወለድኩ በኋላ አሁን አንዳንድ ሰዎች ስለ ልጆች ብለህ ነብይ አትናገር፣ እነሱ እናገራለሁ፣ ቤቴን አጸዳለሁ፣ የቻልኩትን ያክል fight አደርጋለሁ። የአካል ጸብ አይደለም የምገጥመው፣ የሀሳብ ጸብ ገጥማለሁ። አትሂዱ እያልኩ ድምፅ አሰማለሁ። የፈለገ ሰው አይስማኝ፣ ማንም ሰው አንድ ሰው አይቀመጥ እዚህ ሚዲያ ላይ። ሀሳቤን ለመሸጥ ሞክራለሁ። መጀመሪያ ቤትክን አጽዳ። አልጋክ ስር ካልሲ ሞልቶ ጭቃ ሞልቶ የበላህበት ሳህን ሳይታጠብ ሳሎንክ ትርምስምስ ብሎ መኝታ ቤት ቆሽሾ የልጆች ልብስ ሳይታጠብ ግቢ ሁሉ በክቶ ሰዎች የሚሰቀጥጡበት አይነት environment ቤት ውስጥ ተፈጥሮ መጥረጊያና ሞሎ ያምጡልኝ የአቶ አስካሉን ቤት አጸዳላታለሁ ብትል ግብዝነት ነው። አሁን የፕሮቴስታንት ቤተክርስቲያን በጣም ብዙ ጉድፍ አለ፣ ቆሻሻ አለ። የቤታችንን ገበና አታንሳ ምናምን ይላሉ። እንዴት አላነሳውም? እየገማ እኮ ነው፣ እየገማ እኮ ነው።
እንዴት አላነሳውም? ሟርተኛው ነብይ ተብሎ፣ ሐሰተኛው የእግዚአብሔር ሰው ተብሎ መድረኩን ሁሉ ሞልቶት ነግሶበት እንዴት አላወራም? እንዴት አልናገርም? ቤታችሁን አጽዱ፣ አጽዱ፣ አጽዱ። እኔ ያሳዝነኛል። እዚህ ሚዲያ ላይ ሰሞኑን የዶክተር ሮዳስ ጉዳይ ተነስቷል። በቃ ናሳ ቀድሞ ምናምን ተናግሯል። ተናግሮ ሊሆን ይችላል። ይሄን ሰውዬ ደግሞ በቃ የእኛ ጀግና ምናምን አሉት ኦርቶዶክሳውያን፣ መብታቸው ነው። አሁን case አይደለም። ዶክተር ሮዳስ የእግዚአብሔርን ቃል አይደለም እዚህ ጋር የተሳሳተው ወይም ትክክል የሆነውም የእግዚአብሔርን ቃል አይደለም። በቃ ስለ ጠፈር ወይም ስለ ፈለገ ከዋክብት ነው ምናምን የሆነ ነገር አወራ፣ አለቀ። እሱን አስቀምጠ አንተ ውሸታም፣ አንተ ውሸታም፣ አንተ ውሸታም፣ አንተ ውሸታም ትላለህ። እሺ፣ በጋሻው ትንቢት ተናግሮ ነበር ባለፈው ሚሊኒየም ላይ ውሸቱን። እግዚአብሔር እንደዚህ ብሎኛል፣ የሀገሪቱን ጠንቋዮች ሁሉ ከአራት ማዕዘን ሰበሰባቸዋለሁ ብሎ በእጅ እሰጣለሁ ብሎኛል፣ ፕሮግራም አዘጋጅ ብሎኛል ብሏል። ፕሮግራሙም የለም፣ ጠንቋዮቹም የሉ። እሱ በእግዚአብሔር ስም ስለተናገረው ነገር እንኳን ለማረም ድፍረት የላችሁም። አለቀ። እና የራሳችሁን ጉድፍ አጽዱ፣ የራሳችሁን ግንድ ከዓይናችሁ ላይ አውጡ። ከዛ የጎረቤት ጋር እንሄዳለን ልላችሁ ነው። ሰላም ሁኑ። ተናደዳችሁ እንኳን ተናደዳችሁ፣ ደበርኳችሁ እንኳን ደበርኳችሁ። እንኳን እኔ አርቲስት አይደለሁም፣ በሰው ጭብጨባ አልቀጥልም። አርቲስት አይደለም፣ አርቲስት ነው በሰው ጭብጨባ። ሸዋፈራውን ሂዳ ታስፈራራለህ። ገባ? እሱ የሆነ ሲኒማ እንትን ላይ ወረደብኝ፣ እንትኔ ወረደብኝ ምናምን ብሎ ሰይፉ ላይ ሄዶ ይቅርታ ይጠይቃል። አይመለከተኝም። እሱ ተዋናይ ነው። ገባ? የሰው ተቀባይነት ነው script እንዲሰጠው የሚያደርገው። ሰው አልቀበልም ካለው ማንም script አይሰጠውም። ማንም አስትም የትኛውም ዳይሬክተር cast አያደርገውም። እሱ በሰው ዘንድ ያለው ተቀባይነት ነው ስራውን የሚያሰራው። እኔ ተዋናይ አይደለሁም፣ አርቲስት አቀንቃኝ አይደለሁም። የማንንም ደስታ በማስጠበቅ የሚለመልም የሚቀጥል ህይወት የለኝም። ለዛ ነው ማልፈራችሁ። ለዛ ነው ማልፈራችሁ። የየትኞቻችሁም ሰዎች ጭብጨባ አያስቀጥለኝም። የየትኞቻችሁም ሰዎች ጥርስ ማፏጨት ህይወቴን አያስቀረውም። እግዚአብሔር እስከወደደና እስከፈቀደ ድረስ ሀሳቤን እየሸጥኩ እኖራለሁ። አለቀ። ይሄ ነው እውነቱ። ወዳችኋለሁ። ቆዳ ይለኛል የሆነ ሰውዬ። ቆዳ ብቻ አይደለሁም አንተ ሰውዬ፣ አጥንትም ስጋ ምናምን አለ፣ ጨቅ ነው። ለማንኛውም እግዚአብሔር ከእናንተ ጋር ተባረኩልኝ።